عليه። በቅድሚያ አላህን እያመሰገን የሰጠንን ኒዕማ እሱ እንዲጠብቅልን ያጣነውንም እንድናገኝ አላህን እየለመን መስራት ማድረግ ያለብንን ነገር እየሰራን የአላህን ቁዋ በመጠየቅ اللهم أعنا على ذكرك وشكرك وحسن عبادتك እያን አላህን ዱዓ እያደረግን። فالإنسان لا حول له ولا قوة إلا بالله عز وجل። የሰው ልጅ ምንም ኃይልም ሆነ ብቃት የለውም የአላህን እርዳታ የአላህን እገዛ ካላገኘ በስተቀር ኸይር ነገርን ለመስራት ብቃትና ኃይል አይኖረውም። ወከዛሊከ ከመዕስያም ለመጠበቅ ለመራቅ የአላህ ጥበቃ የአላህ እገዛ ያስፈልጋል። ስለዚህ አላህን ሁልጊዜ መለመን እሱን መማፀን አስፈላጊ ነው። አላህን እንለምነው። ስጦታው ሰፊ ነው። ኒዕማው ጸጋው በጣም በርካታ ነው። በመስጠት የሚያልቅ አይደለም ካዝናው። ለምን ጠየቁ ብሎ የሚቆጣ ጌታ አይደለም ጌታችን፣ እንደውም የሚወድ إن الله يحب الملحين في الدعاء እንደ ነቢያችን عليه الصلاة والسلام እንደውም በዱዓ ላይ እንዲሰው ሙጥኝ ሲል በዘወትር ሲለምን የአላህን ውደታና ትሩፋት ነው የሚያገኘው። እና አላህን እንለምነው። ሊዲንና ወዱንያና ዱንያችንም ሆነ አኼራችንን አላህ እንዲያሳምርልን አላህን መለመን ግዴታ ነው። ማድረግ ያለብንን ነገሮች እያደረግን مما أذكر نفسي به وإياكم عن أهمية كلمة الشهادتين كلمة التوحيد وعن عظم شأنها أو شأنهما. كلمة الشهادتين በመባል እንግዲህ እንደሚታወቀው أشهد أن لا إله إلا الله وأشهد أن محمدا رسول الله የሚባሉ እነዚህ ሁለት ቃላቶች ከሊመቱ ሸሃደተይን በመባል ይታወቃሉ። ሁሉም ዘንድ ግልጽ የሆነ ነው። እነዚህ አንድ ሰው በእስልምና ላይ ተወልዶ ያላደገ የሆነ የመጀመሪያ ወደ እስላም የመግባት መስፈርቶች ወይንም የሚገባባቸው ቃላቶች እነዚህ ናቸው። በጣም አሳሳቢና አንገብጋቢ ከመሆናቸው የተነሳ ረሱል ዓለይሂ ሰላቱ ወሰላም ሙዓዝ ብን ጀበል የተባለውን ሰሐቢይ ወደ የመን በላኩበት ሰዓት ወስያ በሚሉት ጊዜና ብዙ አደራዎችን ወይንም መመሪያዎችን ሲሰጡት የመጀመሪያው فليكن أول ما تدعوهم إليه شهادة أن لا إله إلا الله وأن محمدا رسول الله በሚል ነው ያስቀመጡለት። ስለዚህ ወደ ኢስላም ጥሪ የሚያደርግ ሰው ሁሉ የመጀመሪያው መሆን ያለበት ከሊመቱ ሸሃደተይን ይህንን ነው ልናስተምራቸው የሚገባው። مما يدل عليه الحديث أهمية الشهادتين شهادة أن لا إله إلا الله وأن محمدا رسول الله ويؤخذ هذا من أمر الرسول عليه الصلاة والسلام። አሳሳቢ አንገብጋቢ ትልቅነቱን ከየተወሰድ ነው ቢባል ከነቢያችን ንግግር ምን ብለዋል? فليكن أول ما تدعوهم إليه شهادة أن لا إله إلا الله أو أول ما تدعوهم إليه شهادة أن لا إله إلا الله وأن محمدا رسول الله የሚለው የመጀመሪያ ጥሪህ የመጀመሪያ ትምህርትህ መሆን ያለበት ይሄ ነው ማለታቸው ለከሊመተ ሸሃደተይን ትልቅ ቦታ እንዳለው ወሳኝነቱን የሚያመላክት አባባል ነው። ስለዚህ ይህንን በተመለከተ ዑለሞች ብዙ ጽፈዋል፣ ብዙ ተናግረዋል። يقول علامة ابن دقيق العيد رحمه الله والبداءة في المطالبة بالشهادتين በከሊመተ ሸሃደተይን ማነው እንዲጀመር መፈለጉ لأن ذلك أصل الدين የዲን መሰረት ስለሆነ ነው በማለት አስቀምጠዋል። ኢንሻአላህ እናየዋለን። ሄሎ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
መርሐባ።
ሰላም እንዴት ነህ?
አልሐምዱሊላህ ሰላም ናቸው።
አልሐምዱሊላህ። ጥያቄ ነበረኝ።
መርሐባ።
አሁን ከመስጂድ ውጭ የሚሰግዱት ጀማዓ አለ። እነዛ እንዴት ነው በየቦታው የሚሰግዱት ማለት ነው?
እንዴት መስጂዱ ሞልቶ ነው?
ላ ላ ዝም ብሎ መንገድ ላይ አለ። አሁን በየሱቁ መስጂዱን ይዞ መንገድ ላይ የሚሰግዱት።
ገበያ ቦታ ምናምን በየቦታው የሚሰግዱት።
አይዋ አይዋ።
እሺ ሌላ አለህ?
ሁለተኛ ጥያቄ።
እሺ።
አሁን ጀማዓ ለመድረስ እየሄዱ ያለ አንድ ሰው ንያው እንግዲህ ጀማዓ ለመድረስ ነው።
ናም።
ንያው ጀማዓ ለመድረስ ነው ወደ መስጊድ የሚሄደው።
እሺ።
ከዛ ኢቃም እንደተባለ ኢማሙ ሰግዶ ሁለተኛ ጀማዓ ላይ ይደርሳል።
እሺ።
ሁለተኛ ጀማዓ ሲደርስ ንያው መጀመሪያው ኢማሙን ለመድረስ ነው። ንያ ከቤቱ ወደ መስጊድ ሲሄድ
ማለት እንዴት ነው? ጀማዓ ለመስገድ እየመጣ እንዳለ
ንያው ኢማሙን ለመድረስ ነው።
እኮ የመጀመሪያው ጀማዓ ማን ነው ደርሳለሁ ብሎ መጣ፣ ሳይደርስ ቀረ።
አይዋ።
ልክ
ያን ሰላምታ ወጡበት።
ሰላምታ ላይ ደረሰ?
አልደረሰም።
እሺ ምን ቦታ ነው
ሁለተኛ ጀማዓ ላይ ሲደርስ እንዴት ነው? በንያ መጀመሪያ እንደነየተ ነው ወይስ እንዴት ነው የሚያዝለት?
የመጀመሪያው ጀማዓ አልፎት ሁለተኛው ላይ ከደረሰ
አይዋ።
እና ምንድነው የጠናህ?
በንያው ነው የሚያዝ፣ በመጀመሪያ ንያው ነው የሚያዝለት። እንዴት ነው ኢማሙ ስላልደረሰ እንዴት ነው የሚያዝለት?
ኸይር ኢንሻአላህ እናያለን።
شكرا لكم جزاك الله خير።
እሺ ባረከላሁ ፊክ። አሎ ሰላም አለይኩም። አሎ ኸይር ነው። እና ታላቁ ዓሊም ኢብኑ ደቂቅ الዒድ በመባል የሚታወቁት በዚህ ነብያችን መጀመራቸው فليكن أول ما تدعوهم إليه شهادة أن لا إله إلا الله وأن محمدا رسول الله በሚለው ነብያችን መጀመራቸው የሚያሳየው የሚያመላክተው እነዚህ ሁለት ቃላቶች የዲን መሰረት የመጀመሪያ መነሻ መሆናቸውን የሚያመላክት መሆኑን ነው። لأن ذلك أصل الدين الذي لا يصح شيء من فروعه إلا به። ሌሎች ነገሮች ቢፈጸሙ ቢሰሩ አንድ ሰው ሶላት ሰግዳለሁ ቢል፣ ዘካ ላውጣ ቢል፣ ልጹም ቢል ስለ ሸሃደተይን أشهد أن لا إله إلا الله وأشهد أن محمدا رسول الله የሚለውን ቃል በምላሱ ሳይናገር ትርጉማቸውን አውቆ ማዕናውን ሁለታቸውንም ማዕና አውቆ በልቡ ታያስብ ሌላ ስራ ቢሰራ ዋጋ የለውም፣ ቦታ አይሰጠውም። ስለዚህ ሸሃደተይን በጣም አርጎ አንገብጋቢ አሳሳቢ መሆኑን ያመላክታል ይሉናል። ويقول كذلك الحافظ ابن حجر رحمه الله تعالى وقعت البداءة بهما لأنهما أصل الدين الذي لا يصح شيء غيرهما إلا بهما. ابن حجر የሚታወቁት ማን ነው? صاحب فتح الباري በእነዚህ መጀመሩ كلمة فليكن أول ما تدعوهم إليه شهادة أن لا إله إلا الله የሚለው የሚያመላክተው ዋና መሰረት መሆናቸውን ያሳያል። ያለነሱ ምንም ነገር የማይቻል ወይንም የማይሆን መሆኑን ያመላክታል በማለት ዑለሞች በሰፊው ገልጸውታል። ስለዚህ ይህንን ሐዲስ በተመለከተ ወይንም ስለ ከሊመተ ሸሃደተይን የምናያቸው ነገሮች የተወሰነ የምንተዋወስበት የመጀመሪያው ስለ ትርጉማቸው ምንድነው? ማ ማዕና ሸሃደቲ አን ላ ኢላሃ ኢለላህ ወአሽሃዱ አነ ሙሐመደን ረሱሉላህ የሚለውን እንመለከታለን። ከዛም አሳሳቢነቱን ፈድልም አለው። እነዚህ ከሊመተ ሸሃደተይን ያላቸው ትሩፋት አጅር አላቸው እነሱን በማለት የሚገኘውን ይህን እናያለን። ማዕናሁማ ማዕና ሸሃደቲ አን ላ ኢላሃ ኢለላህ አሽሃዱ አን ላ ኢላሃ ኢለላህ የማለት ትርጉሙ ይላሉ ተይሲሩ አዚዝ الحميد በተባለው ኪታብ ላይ እንዳስቀመጡት ሌሎችም መጽሐፎች ከዛሊከ አይ ላ መዕቡደ ቢሐቅን ኢለላህ በእውነት የሚመለክ ከአንድ አላህ በስተቀር አንድም የለም። ወሆወ ወህደሁ ላ ሸሪከ ለህ ከማ ቃለ ተዓላ ወማ አርሰልና ሚን ቀብሊከ ሚን ረሱሊን ኢላ ኑሒ ኢለይሂ አነሁ ላ ኢላሃ ኢላ አና ፈዕቡዱን። ማንኛውም የአላህ ማነው መላእክተኞች ሩሱሎች ሲላኩ የመጀመሪያ መልእክታቸው የነበረው ፈጣሪያችሁን ብቻ አምልኩ፣ ሌላን ማምለክ የለባችሁም። لأنه لا معبود سواه ምክንያቱም ተሱ ውጭ አንድም የሚመለክ ወይንም ሊመለክ የሚገባው አካል ስለሌለ በማለት ነበር መልእክታቸው።
وكذلك قوله سبحانه وتعالى ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። የሁሉም من لدن آدم ከአደም ማነው ጀምሮ منذ بداية الرسالة የመጀመሪያ መላእክታቸው أن اعبدوا الله واجتنبوا الطاغوت፣ ሁሉም ወደ መልእክተኞች ወደ ህዝቦቻቸው ያስተላልፉት የነበረው የመጀመሪያ መልእክታቸው كلمة الشهادتين لا إله إلا الله كلمة التوحيد የምትባለውን ሰዎች እንዲያረጋግጡ፣ እንዲያውቁ፣ እንዲተገብሩ ነው የላኩት በማለት አላህ እየማለ ولقد بعثنا በእርግጥ ምለን እንነግራችኋለን፣ በእርግጥ ልከናል፣ ወደ ህዝብ ሁሉ መላእክተኞችን ልከንላቸዋል። መላእክታቸውም የነበረው أن اعبدوا الله አላህን ብቻ አምልኩ፣ واجتنبوا الطاغوت ጣጉት የሚባለውን ነገር الذي يعبد سوى الله ከአላህ ሌላ ማን የሚመለክ ወይንም አላህን እንዳናመልክ የሚያደርገን ነገር ሁሉ በአጠቃላይ الذي يتجاوز به الإنسان بسببه حده وحدوده ድንበር የሚያልፍበት የሆነ ነገር ሁሉ ጣጉት ተብሎ ይጠራል። ከነዛ ውስጥ በዋናነት ሸይጣን ነው። ከዛ ድግምተኛ ወከዛሊከ ሩቁን ማናውቃለሁ ብሎ ማነው ዲዓ ማድረግ እነዚህን የመሳሰሉ ማነው እንግዲህ የጧጉት የሚባሉት አይነታማ ቀንዳሞቹ ናቸው። ወይንም ሰዎችን እንዳመልኳቸው ጥሪ የሚያደርጉ በሰዎች ማምለክ ማለት ነው የሚደሰቱ እነሱን ሲያመልኳቸው በማለት ወደ አምስት ዝርዝር ዑለሞች ያስቀምጧቸው አሉ። ቢሆንም አጠቃላው ኩሉ ማ ተጃወዘ ቢሂ العبዱ ሐደሁ የሰው ልጅ አላህ የደነገገለት እዚህ ድረስ ነው ያለብህ መንቀሳቀስ ብሎ ያስቀመጠለት ሐድ ድንበር አለ። ያንን ድንበር የሚያሳልፍ የሆነ ነገር ሁሉ በአጠቃላይ ጧጉት ተብሎ ይጠራል በማለት አስቀምጠዋል። እና ላኢላሃ ኢለላህ የሚለው ትርጉሙ ሸሃደቱ አን ላ ኢላሃ ኢለላህ ማዕና አሽሃዱ አዕለሙ አዕተቂዱ ቢቀልቢ ወኡቂሩ ቢሊሳኒ አላ መዕቡደ ቢሐቅን ኢለላህ። ሸሃዳ የሚለው ቃል ማዕና العلم والإخبارን የሚይዝ ነው። በልብ ማመን በምላስ መናገር አንዱ ብቻ ማነው በቂ አይደለም። በልቡ ያመነበትን ነገር ወደ ሌላ ማስተላለፍ ሸሃዳ ይባላል። ስለዚህ አሽሃዱ አላ ኢላሃ ኢለላህ የሚለው ላ መዕቡደ ቢሐቅን ኢለላህ ቢሐቅን የሚለው ቃል መጨመር አለበት። እሱ ካልሆነ ብዙ የሚመለኩ በዓለም ላይ ሞልተዋል። ግን የነዛ ተመላኪነት ባጢል ነው ማለት ነው። አነ አላሁ አልዓሊዩል ከቢር ሊመለክ የሚገባው አላህ ብቻ ነው። ሌሎች ማለት ነው ሰዎች ቢያመልኳቸው ሊመለኩ ተገቢ አይደሉም፣ ብቃትም የላቸውም። እነሱ አምላኪዎቹም ተገቢ አይደለም እየሰሩ ያሉት፣ እነሱም የሚመለኩ አካል አይደሉም። ረሱል ዓለይሂ ሰላቱ ወሰላም ወደ ላኢላሃ ኢለላህ ወደ ተውሂድ ወደ ከሊመተ ተውሂድ ሰዎችን ጥሪ በሚያደርጉላቸው ጊዜና በተለይ እሳቸው በተላኩበት አካባቢ በመካ ሙሽሪኮች ነበሩ። የተለያዩ ጣዖታቶችን አምላኪ ስለነበሩ ብዙ አምላክ እንዳለ ብዙ ተመላኪ አካል ያለ የመሰላቸው ብዙ ነገሮችን ያመልኩ ስለነበረ ምን ይሉ ነበር ለነብያችን አለይሂ ሰላቱ ወሰላም? እሳቸው ላኢላሃ ኢለላህ በሉ ነጃ እንድትወጡ ላኢላሃ ኢለላህ በሉ ሲሏቸው ቃሉ አጀዐለ አልአሊሀተ ኢላሃ ዋሂዳ አይ ሙሐመድ አሉ አምላኮችን አንድ አምላክ ብቻ አደረገን፣ በጣም የሚገርም ነገር ነው አሉ። ኢነ ሀዛ ለሸይኡን ዑጃብ ምንም የሚያውቁት ነገር የላቸውም ማለት ነው። በጣም የሚያስገርም ነገር ነው። ስለዚህ አምላክ እንዴት አንድ ብቻ ይባላል? አንድ እንኳ ዋና ቢሆን ወደ እሱ ደግሞ ማነው የሚያቃርብ አዳራሽ ወደዛ ማነው ተማላጅ እየተባለ ጥቂት በርከትከት ማለት አለባቸው እንጂ ይሄ ሙሐመድ የሚለው ነገር በጣም የሚገርም ነው በማለት ነበር መልስ ሲሰጡ የነበረው። ግን ጉዳዩ ማነው አስገራሚ አይደለም፣ አትገረሙ። ላ ኢላሃ ኢለላህ ላ መዕቡደ ቢሐቅን ኢለላሁ ዐዘ ወጀል ተሱ በስተቀር አንድ የሚመለክ የለም፣ እሱኑ ብቻ አምልኩ አሏቸው። ወቃለ ቀውሙ ሁድ የነብዩላህ ሁድ ህዝቦችም መቼም ነብያቶች በአጠቃላይ ሩሱሎች ወደ ህዝቦቻቸው በሚላኩበት ጊዜና የማያጋጥማቸው ችግር የለም። ከህዝቦቻቸው በኩል ብዙ ግጭትና ብዙ ውጣ ውረድ ያጋጥማቸው ነበር። ነብዩላህ ሁድም ምን አሉ? ቃሉ የነብዩላህ ህዝቦች إلى كلمة لا إله إلا الله ወደ لا إله إلا الله ወደምትለው ቃል ጥሪ በሚያደርጉላቸው ጊዜና قالوا أجئتنا لنعبد الله وحده ونذر ما كان يعبد آباؤنا። ለመሆኑ አንተ ሁድ ሆይ አንተ የመጣኸው እኛ አንድ አምላክን ብቻ ማነው እንድናመልክ ሌሎችን አያት ቅማቶቻችን ሲያመልኳቸው የነበሩትን ነገሮች ሁሉ እንድንተው ነው እያሉ ይሏቸው ነበር። አዎ መተው አለባችሁ ነበር የእሳቸው መልእክታቸው። وهو إنما دعاهم إلى لا إله إلا الله فهذا معنى لا إله إلا الله። የلا إله إلا الله ትርጉም እንግዲህ وهو عبادة الله وترك عبادة غيره አላህን ብቻ ማምለክ ተሱ ውጭ ያለን ነገር አምልኮትን መራቅ لا إله إلا الله የሚለው ትርጉም ይህ ነው። وهو كفر بالطاغوت وإيمان بالله። لا إله إلا الله የሚለው ቃል ሁለት ቃላቶችን ሁለት ጁምላዎችን ማነው ያካተተች ነፊና ኢስባትን ያካተተ ነው። لا إله إلا الله የሚለው ነፊ ነው። لكل ما يعبد سوى الله ከአላህ ሌላ ማነው ለሚመለክ የሆነ ነገር ሁሉ በአጠቃላይ ማራቅ ማውገዝ። إلا الله የሚለው ደግሞ إثبات العبادة لله عز وجل አምልኮት የተባሉ ነገሮችን ሁሉ ለአላህ ማጽደቅ ማድረግ ትርጉሙ ይህ ነው። ስለዚህ لا إله إلا الله ማለት كفر بالطاغوت إيمان بالله የሚለው ትርጓሜ ይሆነዋል ነው። فتضمنت هذه الكلمة العظيمة እቺ ታላቅ የሆነች ቃላት ምን ይዛለች? أن ما سوى الله ليس بإله ከአላህ ሌላ ያለ ነገር በአጠቃላይ አምላክ አይደለም፣ ሊመለክ የሚገባው አይደለም። وأن إلهية ما سواه أبطل الباطل ከብሉሹ ሁሉ በጣም የተበላሻሸ የተበከለ ውድቅ የሆነ ነገር ነው። وإثباتها أظلم الظلم ከአላህ ሌላ ላለ አምልኮት አለ ብሎ ደግሞ ማጽደቅ ከበደል ሁሉ ማነው የከፋ ትልቅ በደል ነው። فلا يستحق العبادة ዒባዳን ማነው የሚገባው አንድም አካል የለም سوى الله عز وجل ከአላህ ሌላ ላለ አካል አምልኮት የሚባል ነገር ወደ ጌታ ማነው ወደ አላህ የሚያቃርብ ወደ ፈጣሪ ያቃርባል ተብሎ የሚሰሩ ነገሮች በአጠቃላይ ለአላህ ብቻ ነው መሆን ያለባቸው እንጂ ለከሌ፣ ለነቢይ፣ ለወልይ፣ ለመላኢካ፣ ለማንም ለዛፍ ለቅጠል የሚደረግ ነገር አንድም የለም። كما لا تصح الإلهية لغيره فتضمنت نفي الإلهية عما سواه وإثباتها له وحده لا شريك له وذلك يستلزم الأمر باتخاذه إلها واحدا። ትርጉሙ ይህ ከሆነ لا إله إلا الله የሚለው لا معبود بحق إلا الله أو الكفر بالطاغوت والإيمان بالله ከሆነ ይሄ ምንን ያስይዛል? አምነን እንድንተገብርም እንገደዳለን ማለት ነው። በቃላት ማለት ትርጉሙን ማወቅ ብቻ አይደለም። ስለዚህ የምናመልከው አላህን ብቻ መሆን አለበት። ሊመለክም የሚገባው እሱ ብቻ መሆኑን ማወቅና መተግበር ይጠበቅብናል ማለት ነው። والنهي عن اتخاذ غيره معه إلها وهذا يفهمه المخاطب من هذا النفي والإثبات. ففهم من هذا أن لا إله لا إله የሚለው ቃል نفي لجميع عبادة كل إله ከአላህ ሌላ የሚመለኩ ነገሮችን ሁሉ የምናረቅበትና የምናዋግዝበት ነው። وإلا الله كلمة إلا الله የሚለው ደግሞ كلمة الإثبات ናት። إثبات لعبادة الله وحده لا شريك له አምልኮት ለአላህ ብቻ መሆኑን በግልጽ ያስቀመጠ አባባል ነው። እና ስለዚህ በእያንዳንዱ ሰው ላይ የላ ኢላሃ ኢለላህን ትርጉም ወይንም ሸሃደት አን ላ ኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ የሚለውን ከቃላት ትርጉም ማነው ጀምሮ በውስጣቸው ምን እንደሚያካትቱ ማወቅ ግዴታ ነው። የመጀመሪያ መሰረት ነው። ወንድ ሴት ማነው ሳይለይ፣ አረብ አጀም ማነው ሳይባል በአግባቡ በትክክል ማወቅ ይጠበቅብናል። የላ ኢላሃ ኢለላህ ትርጉም ይሄንን ይመስላል። አማ ማዕና ሸሃደት አነ ሙሐመደን ረሱሉላህ ሙሐመዱን ረሱሉላህ ብለን መመስከራችን ሙሐመድ የአላህ መላእክተኛ ናቸው አብዱሁ ወረሱሉሁ ብለን መመስከራችን በምላሳችን መናገራችን በልባችን ማሰባችን ምንን ያስይዛል? هو التسليم والانقياد بأن محمدا صلى الله عليه وسلم رسول من عند ربه يبلغ رسالات الله عز وجل። ነቢያችን ሙሐመድ عليه الصلاة والسلام ከአላህ ዘንዳ በትክክል በእውነት የተላኩ የተላኩበትም ዓላማ ወደ ህዝብ መመሪያን ለማውረድ ለማስተማር፣ ሰዎችን من ظلمات الشرك والجهل إلى نور الإيمان والعلم፣ ከኩፍር ጨለማ፣ ከዶላል ከጥመት ጨለማ ወደ ኢማን ብርሃን፣ ወደ እውቀት ብርሃን ሰዎችን ለማውጣት የተላኩ ናቸው ብሎ ማረጋገጥ وأن محمدا رسول الله የሚለውን ትርጉም ይሰጠናል። ይሄ በውስጡ ምንን ያካትታል የሚለውን ስንመለከት እንደ ቃላት ትርጉም ይሄን ካወቅን فهي تتضمن تصديقه فيما أخبر وطاعته فيما أمر والانتهاء عما نهى وزجر። አንድ ሰው በትክክል وأن محمدا رسول الله ብሎ ማነው ተመሰከረ፣ ትርጉሙን አውቆ በአግባቡ ማነው ይህንን ቃል ካለ በሱ ላይ የሚታዩ ነገሮች አሉ፣ ነጸብራቆች ነገሮች አሉ። ከነዛ ውስጥ የመጀመሪያው እሳቸው ያሉትን ነገር እውነት ማለት تصديقه فيما أخبر፣ ነብዩ የተናገሩትን ሁሉ ረሱል እንደዚህ ብለዋል ሲባል أهلا وسهلا ብሎ على الرأس والعين መቀበል፣ በእንደዚህ አዘዋል ሲባል ትእዛዝ ሲደርሰው ያዘዙትን ነገር ማነው መፈጸም አቅሙ በቻለ ያህል፣ ይህን ነገር ማነው አይበጅም ብለዋል ከልክለዋል ሲባል ደግሞ የሚከለከል በመሆን ይገለጻሉ። ይሄ ካልሆነ فلا يكون كامل الشهادة له بالرسالة من ترك أمره وأطاع غيره وارتكب نهيه። አንድ ሰው أشهد أن لا إله إلا الله وأشهد أن محمدا رسول الله እያለ ስለ ነብዩ ሲነገረው እሳቸው እንደዚህ ብለዋል ሲባል አይ ከሌኮ ማነው እንደዚህ ብሏል እያለ የሚል፣ ማነው እንደዚህ አዘዋል ይሄን ስራ ሲባል አይ እኔማ እንደዚህ ላህጅ አለብኝ እንደዚህ ነው ይሄን ነው መስራት ያለብኝ እያለ የሚከለፍ ትእዛዛቸውን ማነው የሚጥስ ከሆነ፣ የከለከሉትን ነገር ማነው የማይከለከል የሚፈጽም ከሆነ ይሄ በምላሱ ተናገረ እንጂ በእውነት የላኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ የሚለውን ትርጉም በአግባቡ ተጠቃሚ ሊሆን አይችልም። ስለዚህ ላኢላሃ ኢለላህ ሙሐመድን ረሱሉላህ ሙቅተባ የሚያስፈርዱት አላቸው፣ በውስጣቸው ማነው የሚያካትቷቸው ነገሮች አሉ፣ በሰፊ ዑለሞች ያስቀመጡት። እነዛን ሁሉ በመከታተል ሰፋ ያለ ግንዛቤ እውቀት ሊኖረን ይገባናል። ስለዚህ ነቢያችንን ያሉትን ነገር ማነው እየጣስን ነቢዩን እንወዳለን ወይንም በሳቸው ሪሳላ ማነው አምነናል የሚለው አባባል ዝም ብሎ እዲዓ ነው የሚሆነው፣ የምላስ ንግግር እንጂ የምር ወይንም ማነው የአንጀት አለመሆኑን ስለሚያመላክት እያንዳንዳችን የነቢያችንን ትእዛዝ ማንሳት ይጠበቅብናል። የከለከሉትን ነገር ደግሞ መከልከል ግዴታ አለብን። ይህንን ትናደርግ በትክክል ፈቀድ ሸሂድና ቢሸሃደቲ አነ ሙሐመድን ረሱሉላህ፣ ሙሐመድ የአላህ መልእክተኛ ናቸው ብለን በምላሳችን የተናገርነውን በተግባር ግልጽ እያደረግን ነው የሚሆነው። ይሄም ነው መሆን ያለበት። ሁላችንም ላኢላሃ ኢለላህ ሙሐመድን ረሱሉላህ ከሊመተ ሸሃደተይንን ማረጋገጥ ከልጆች ማነው ጀምሮ ልጆችን ቤተሰቦቻችን ማነው በማስተማር ገና በህፃንነት ማነው ጀምሮ ልጆችን ሰውየው ማነው ኃላፊ የሆነበትን ሁሉ ኩሉኩም ራዒን ወኩሉኩም መስኡል አን ረዒየቲሂ እንዳሉት ነቢያችን አለይሂ ሰላቱ ወሰላም ሁላችሁም ኃላፊዎች ናቸው፣ ኃላፊነት ተሰጥቷችኋል፣ መሪ ናቸው፣ አመራር ቦታ ላይ ነው ያላችሁት። ያው የአመራርነቱ ወይንም ኃላፊነቱ ማነው የተለያየ ማነው ቢሆንም ሁሉም ሰው ኃላፊነት አለበት። ኩሉኩም ራዒን ወኩሉኩም መስኡሉን አን ረዒየቲሂ በማለት ነቢያችን አለይሂ ሰላቱ ወሰላም ተናግረዋል። ከዛ ውስጥ የመጀመሪያው ትልቁ ሊረዒየቲና እኛ ለምናስተዳድራቸው ኃላፊነት ለተሰጠን ሰዎች ከምናደርግላቸው የመጀመሪያው ድርጊት ላኢላሃ ኢለላህ ሙሐመድን ረሱሉላህ አው ከሊመተ ሸሃደተይን የተባለችውን ሁለቱን ቃላቶች ትርጉማቸውን ቃላታቸውን አስተካክለው እንዲሉ ማዕናውን ትርጉሙን ማነው እንዲረዱ እንዲያውቁ ወደ ተግባር እንዲቀይሩ የማድረግ ኃላፊነት ይኖርብናል ወንዱም ሴቱም። ይህንን ያላደረገ ሰው ነገ በአኺራ ማነው እንደሚጠየቅ ለራሱ እንኳ አውቆ እየተገበረ እንኳ ቢሆን በጎን ግን ኃላፊነቱን የማይወጣ ከሆነ ተተጠያቂነት እንደማያገል ነው እንግዲህ ነብያችን አለይሂ ሰላቱ ወሰላም ያስቀመጡልን ወይንም ከላኢላሃ ኢለላህ ሙሐመድ ረሱሉላህ ከሚለው ትርጉም የምንወስደው። እንግዲህ ላኢላሃ ኢለላህ ሙሐመድ ረሱሉላህ ከሊመተ ሸሃደተይን በጣም አሳሳቢ አንገብጋቢ ለመሆኑ ላ ሸከ አነ ሊሸሃደተይን አህሚየተን ዑዝማ ወመንዚለተን ኩብራ ትልቅ ቦታ ያላት መሆኑን ወይንም ያላቸው እነዚህ ሁለት ቃላቶች ምስክር ቃላቶች ትልቅ ቦታ አላቸው። ወመካነቱን ጀሊ ከይፈ ላ ወሁማ አስሉ ዲን፣ ምክንያቱም የዲን መሰረት ዋና ስለሆኑ እንዴት ቦታ አይኖራቸውም? በዲን ላይ ትልቅ ቦታ አላቸው። ስለዚህ በጣም አድርጎ አንገብጋቢና አስፈላጊ ነው። ማወቅ ይኖርብናል፣ መተግበር ይኖርብናል። በውስጣቸው ምን እንደሚያካትቱ ለይተን ማወቅ ያስፈልጋል። አላህ Subhanahu Wa Ta'ala ነቢያችን የመጀመሪያ ጥሪ ያደረገላቸው ፈዕለም አነሁ ላ ኢላሃ ኢለላህ በሚል ነው። ስለዚህ ላ ኢላሃ ኢለላህ ሙሐመድ ረሱሉላህን ትርጉም በአግባቡ አውቀን አንገብጋቢነቱንም ተረድተን ተጠቃሚ መሆን ይጠበቅብናል እላለሁ። ተረፍቱ በኋላ እንገናኛለን። ታትርቁ ጠብቁ ኢንሻአላህ። መርሐባን። ቢስሚላህ ራህማን ራሂም። የተከበራችሁ ወንድሞች እህቶች፣ ከረፍት በኋላ ተገናኝተናል። አልሐምዱሊላህ። እየተነጋገርን የነበርነው ስለ ላኢላሃ ኢለላህ ሙሐመድ ረሱሉላህ ወከሊመቱ ሸሃደተይን ማዕናቸው ትርጉማቸው ምን እንደሆነ የሚለውን ተመልክተን እንደገና አንገብጋቢነታቸው አሳሳቢነታቸውስ ምን ያህል ነው እንዴት ነው የሚለውን እያየን ነበር። አላህ Subhanahu Wa Ta'ala በቁርአን ላይ ነቢያችንን ሲያዛቸው የእሳቸው ትእዛዝ ለሁሉም ማን ነው ለእሳቸውን ተከታይ ሁሉ ትእዛዝ ነውና ፈዕለም አነሁ ላ ኢላሃ ኢለላህ ወስተግፊር ሊዘንቢክ የመጀመሪያ ጥሪ አላህ ያደረገላቸው እወቅ። እውቀቱም ምንድነው? አላ ኢላሃ ላ መዕቡደ ቢሐቅን ኢለላህ ከኔ በስተቀር በእውነቱ የሚመለክ አምላክ ጌታ አለመኖሩን አውቀህ ማሳወቅ ይጠበቅብሃል የሚል መልእክት ማን ነው አላህ ማስተላለፉ ማዘዙ አንገብጋቢና ትልቅ መሆኑን ያሳያል። وكذلك قوله سبحانه وتعالى وما أرسلنا من قبلك من رسول إلا نوحي إليه أنه لا إله إلا أنا فاعبدون። ይህ ሁሉ አንገብጋቢነት አሳሳቢነቱን። ስለዚህ አላህ የላካቸው መልእክተኞች ሁሉ በአጠቃላይ ይህንን መልእክት የሚያስተላልፉ ከሆነ ይህ መልእክት ማነው የቃላት ወይንም ላኢላሃ ኢለላህ በጣም አሳሳቢና አንገብጋቢ መሆኑን በግልጽ ያስቀምጥልናል። وكذلك قوله سبحانه وتعالى قولوا آمنا بالله وما أنزل إلينا وما أنزل إلى إبراهيم وإسماعيل وإسحاق ويعقوب والأسباط وما أوتي موسى وعيسى وما أوتي النبيون من ربهم የሚለው ብዙ የቁርአን አያቶች አሉ። እነዚህ ሁሉ የሚያመላክቱት በጣም አሳሳቢ ትልቅ ቦታ ያለው መሆኑን ነው። እና ስለዚህ ላኢላሃ ኢለላህ ሙሐመድ ረሱሉላህ የሚለውን ስለ ከሊመተ ሸሃደተይን በቀላል የሚታይ ጉዳይ አለመሆኑን መገንዘብና መቻል ይኖርብናል። ረሱል ዓለይሂ ሰላቱ ወሰላም ምን ይላሉ? ከሐዲስ በኩል በጣም በርካታ ነው። ስለ ላኢላሃ ኢለላህ መቼም የተዘገበ ሁላችሁም እንደምታውቁት መን ሸሂደ አን ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለሁ ወአነ ሙሐመደን ዐብዱሁ ወረሱሉሁ ወአነ ዒሳ ዐብዱላሂ ወረሱሉሁ ወከሊመቱሁ አልቃሃ ኢላ መርየም ወሩሑን ሚንሁ ወልጀነተ ሐቁን ወናረ ሐቅ አድኸለሁ ላሁ ልጀና ዐላ ማ ካነ ሚን አልዐመል። ትክክለኛ ሰው በሆነ ሐዲስ እንግዲህ የሰበተ ነው። ረሱል ዓለይሂ ሰላቱ ወሰላም በላ ኢላሃ ኢለላህ የመሰከረ ላ መዕቡደ ቢሐቅን በሚለው አባባል አምልኮት ለአላህ ብቻ ነው፣ ለሱ ተጋሪ ሸሪካ የለውም፣ ሙሐመድ የአላህ ንጹህ ባሪያ መላእክተኛ ናቸው። ወከዛሊከ ዒሳ ኢብኑ መርየም የአላህ መላእክተኛ የአላህ ባሪያ መሆናቸውን ያረጋገጠ የመሰከረ ወከሊመቱ አልቃሃ ኢላ መርየም ያላባት የተፈጠሩ በቃላት የተገኙ መሆናቸውንም ያረጋገጠ ያመነ እሳትና ጀነት ጥሩ ሰሩ ሰዎች የተዘጋጀች ሀገር መኖሯን እሳት ደግሞ ለአጥፊዎች የተዘጋጀች የቅጣት ቦታ መኖሯን ያረጋገጠ የሆነ ሰው አላህ ጀነት ያስገባዋል። አላማ ካነ ሚን ዐመል ከስራ በምንም ላይ ይሁን በምን ከሊመቱ ላኢላሃ ኢለላህን ያረጋገጠ ያወቀ የሆነ ሰው ወይንም ከሊመተ ሸሃደተይንን በጥንቃቄ በደንብ አድርጎ ማነው የተገነዘበ የሆነ ሰው ምንም ጥፋት እንኳን ቢኖርበት ጀነት ከመግባት ቅሮት የለውም በማለት ነቢያችን አለይሂ ሰላቱ ወሰላም አስቀምጠዋል። ስለዚህ በጣም አስፈላጊና አንገብጋቢ ነው፣ ልንማረው ልናስተምረው ግዴታ ይለናል።
وكذلك ما أخرجه البخاري ومسلم من حديث أبي هريرة رضي الله عنه أن النبي صلى الله عليه وسلم قال: أمرت أن أقاتل الناس حتى يشهدوا أن لا إله إلا الله ويؤمنوا بي وبما جئت به، فإذا فعلوا ذلك عصموا مني دماءهم وأموالهم إلا بحقها وحسابهم على الله በማለት ነቢያችን عليه الصلاة والسلام በርከት ያሉ ሀዲሶችን ተናግረዋል። እንግዲህ እሳቸው የተላኩት መልእክት ማን ነው የሚያስተላልፉት ላኢላሃ ኢለላህ ሰዎች ማን ነው እንዲሉ ልክ ሙዓዝን እንዳዘዙት የእሳቸውም ተግባራቸው ይሄ ነበር። ካነ የድዑ ኢላ ሸሃደቲ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ ወደሚለው ጥሪ ነበር የሚያደርጉት። አሁንም የአቡ ሁረይራ በእሳቸው በኩል የተዘገበው ማነው ሐዲስ ረሱል ዓለይሂ ሰላቱ ወሰላም ጌታዬ አዞኛል። እሳቸው መቼም ኡሚርቱ ታሉ ሌላ የሚያዛቸው የለም። አን ኡቃቲለ ናሰ ሰዎችን እንዲጋደል አዞኛል። ካፊር ሆኑ ሰዎችን ዲን የለሽ የሆናቸውን እስከ የት ድረስ لا إله إلا الله محمد رسول الله ብለው እኔ የመጣሁበትን ሁሉ እስካልተከተሉና እስካልተቀበሉ ድረስ እንዲከታገላቸው እንቅፋት ስለሆኑ በዲኑ ላይ የማስወገድ ግዴታ አለብህ ታገል ተብዬ ታዘዣለሁ ብለው ተናግረዋል። እነዚህ ነገሮች ግን ተፈጸሙ፣ ማሻአላህ በጣም ጥሩ እድል ነውና ንብረታቸውን ሆነ አካላቸውን ይጠብቃሉ ብለዋል። ሄሎ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሸህ ሰላም ነው?
መርሐባ ሶፊያ።
አይዋ ሸህ ጥያቄ ነበረኝ። ጥያቄ እናቴ በፊት እናቴ ታማ ማለት ነው፣ በጣም ታማ እና የጎረቤት ሴቶች የሆነ እንትን ቤት ጢበኛ ቤት ምንድን ነው የሚባለው ሽርክ የሚሰራበት ቤት መድኃኒት ሂደው አመጡላት።
እሺ።
እና አሁን እሷ መድኃኒቱ አሁን ተጠቅማበታለች እና አሁን እሷ ሐራም ያኔ ማሻረክ ይሆንባታል።
ታውቅ ነበር እሷ ከመጥፎ ቦታ ማነው የመጣ መሆኑን እዛ ተወስዳ ታውቃለች?
እሷ አታውቅም ነበር። ያኔ እነሱ ነው ሂደው አምጥተው እንትን ያደርጉላት ማለት ነው መድኃኒቱ የሰሩላት።
ከጠንቋዮች ምናምን ሂደው አምጥተው ሰጧት።
አይዋ።
አይዋ ኸይር ኢንሻአላህ እናያለን። ሌላ አለሽ?
አዎ ሌላ ጥያቄ እዚህ አሁን በምሰራበት ቦታ ማለት ነው ጓደኞቼ ጋር ሲሄድ እዛ እኔ መሄድ አልፈልግም ማለት እዛ ያሰሪያቸው ነገር ምናምን ስል አንስተን ስለምናወራ እዚህ ስራዬ ጋር መሆን እፈልጋለሁ እና ነይ ሲሉኝ አልመጣም እንደዚህ ብዬ ስነግራቸው አንቺ ዝምድና መቀጠል አትፈልጊም፣ አንቺ ዝምድና አትቀጥይም ብለው እንትን ይሉኛል። አሁን በዛ አሁን ዝምድና መቀጠል መቁረጥ ይሆንብኛል አለመሄድ እዛ ቦታ።
ማለት እዛ ቦታው ምንድነው? አንቺን እንድትመጪ የሚፈልጉብሽ ቦታው ምንድነው?
ቦታውማ ያኔ ቤታችን ነው፣ የተከራየነው ቤት ነው። እኔ ደግሞ መሄድ አልፈልግም። በሄድን በዛ ከሄድን ያኔ የሰው ነገር እናነሳለን ስንሰበሰብ ማለት ነው። ያሰሪያችን ነገር በቃ እንደ ቀልድ እናነሳና በቃ ሀሜት ነገር እናነሳለን። እኔ ደግሞ መሄድ አልፈልግም እንደዚህ እንትን ሲሉ።
ያንን ሽሽት ነው እንጂ ሌላ ነገር የለውም።
ሌላ ነገር የለም።
ኸይር ኢንሻአላህ እናያለን። መርሐባ።
ጀዛኩሙላህ ኸይረን።
ባረከላሁ ፊክ ጀዛኪላሁ ኸይረን። አሎ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
መርሐባ።
ሰይድ ነኝ ከሱዳን።
እሺ መርሐባ።
ያው ሚስት አግብቼ ነበር እዚህ ሀገር። እዚህ ሚስት አግብቼ ነበርና
እሺ።
ያው ልጅቱ የእናቷ እየሰማች
ልጅቱ
አዎ እዚህ አግብቼ ነበርና የእናቷ ወሬ ነው የምትሰማው።
እሺ ችግሩ ምንድነው? እዛ ሀገር አገባህ? እሺ።
አዎ በቃ ስራ እያሰራች እሷ ልትረዳት ነው እየፈለገች እናቲቱ።
ልክ
እና አንድ 3 ወር 4 ወር ሆኖናል። ወይ ኒካህ አልወረደ ወይ ወደ ቤቷ አልመጣች።
ድምጽ ነገር አለ እዚህ ጋር ስልክ እንድንሰማማ።
ኧረ ምንም።
እና ችግሩ ምንድነው? እዛ ሀገር ተጋብታችኋል። እሷም ስራ አንተም ትሰራለህ።
አልሰራም ነው ያለችው። እሷ ሰርታ ለእናቷ ልትረዳ ነው የፈለገች። እናቲቱም ልትረዳት ነው የምትፈልገው።
እሷ ምን አለች?
የእናቷ ወሬ ነው የምትሰማው። በቃ ልጅቷ እኔ የምላትን አልሰማችም።
እና ትእዛዜን ትጥሳለች ነው። እና በዚህ ፍቺ ይገኛል አይገኝም? ጥያቄ ምንድን ነው?
አዎ ፍቹ እንዴት ብዬ ልፍታት? ምክንያቱም የሚለውን ነገር
ማለት አንተ መቼም ፈትቻለሁ ላይ የተናገርከው ነገር የለም።
የለም።
ኸይር ኢንሻአላህ እናያለን። ባረከላሁ
እና ምን የእናቷ ነው ወሬ መስማት ያለባት ወይስ? የለም የለም፣ በቃ ይሄው ነው።
አይ መርሐባ ባረከላሁ ፊክ።
መስማት ያለባት የእናቷ ነው ወይስ እኔ የምላትን ነገር ነው የምለው።
ኸይር ኢንሻአላህ። ሌላ አለህ? መርሐባን። አሎ ሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
መርሐባ።
ያ ሼክ ሰላም ነው?
ሰላም ነው አልሐምዱሊላህ። ማን ናቸው?
አልሐምዱሊላህ።
መርሐባ አሊ።
ጥያቄ ነበር ሼክ።
እሺ።
እናቶች ሲታመሙ ብዙ ጊዜ አልጋ ላይ በሚቆዩበት ሰዓት ሕክምና ይሄዳሉ እና መፍትሄያቸው አይገኝም በሕክምና።
እንዴት?
ብዙ አንዳንድ ሰዎች ጸበል ቦታ መሄድ አለባቸው ይባልና ጸበል ይሄዳሉ።
ጠበል?
ጸበል ይሄዳሉ። አንዳንዶቹ ይፈወሳሉ፣ አንዳንዶቹ ደግሞ በሽታቸው በቃ የረጅም ጊዜ አይዋል።
እሺ፣ ሙስሊም የሆኑ ሴቶች ናቸው ወደ ጠበል የሚባለው የሚሄዱት?
አዎ ሙስሊሞች ናቸው እና በሽታቸው አንዳንዴ ይሻላቸዋል፣ ደህና ይሆናሉ። አሁን እንደ ሽርክ ይቆጠርባቸዋል እነሱ።
ኸይር ኢንሻአላህ። ሌላ አለ?
ሌላ የለኝም። እሺ
ኸይር ባረከላሁ ፊክ። ወደ ቀረቡ ጥያቄዎች ልመለስና እንግዲህ ስለ ላኢላሃ ኢለላህ ሙሐመድ ረሱሉላህ ያለውን ሁኔታ ሁላችንም የቤት ስራ ልናደርገው ይገባናል፣ ሁሉ ጊዜ ስንከታተለው። የመጀመሪያው ጥያቄ ወንድም አቡ ሁዘይፋ አቅርቦት የነበረው ጥያቄ ስለ አንድ ሰው ሶላት ጀማዓ ለመስገድ አስቦ ይወጣል ከቤት፣ ዋናውን ጀማዓ መጀመሪያውን ሳይደርስ ሁለተኛው ላይ ማነው ቢደርስ እንዴት ነው የሚል ጥያቄ ነው ያቀረበው። የመጀመሪያው ጥያቄ ተመስጂድ ውጭ ማነው የሚሰገዱ ጀማዓዎች የሚል ነው። እንግዲህ ጀማዓ أصله في المساجد መሆን ያለበት አዛን ተደርጎ ጥሪ ተደርጎለት ለጀማዓ መስገጃ ተብሎ በተዘጋጀ በመስጂድ መሰገድ ነው ያለበት። መስጂድ ለመሄድ ችግር ያለባቸው ሰዎች በተለይ አንዳንድ ቦታ እንግዲህ ሱቅ ምናምን ለመዝጋትም ሆነ ወይንም ጥሎ ለመሄድ ማንም የሚያስቸግር ቦታ ላይ ያሉ ሰዎች በዛው በየአካባቢያቸው ሰብሰብ እያሉ የመስገድ ሁኔታ ይታያል በዛ ሀገር ላይ። እንግዲህ መቼም ዋናው ነገር ሱቁንም ቢሆን ዘጋ አድርጎ አመቻችቶ አምስት አውቃት ሶላትን በመስጂድ ጀማዓ መሰገድ ነው ያለበት። ያም የማይቻል ከሆነ ደግሞ እንደዚሁ በየአካባቢያቸው ሰብሰብ እያሉ መስገዳቸው የተሻለ ነው፣ ጭራሹን ማነው ከሚቀር። ግን በዋናነት ትኩረት ተሰጥቶት ሶላተል ጀማዓ በመስጂድ ነው መሰገድ ያለበት እንጂ እንደው ዝም ብሎ ሁሉም በያገኘበት በየሜዳው ማነው መቆሙ ተገቢ አይደለም። እንደ አጋጣሚ ሆኖ ማነው ባለሱቁ ወይንም የእቃ ገበያ ማነው ኑሮት ለማንሳት የሚቸገር የሆነ ሰው እዛ በሚቆምበት ሰዓት ደግሞ ሌላውም ዝም ብሎ መንገደኛውም ገለል እያለ ማነው የመስገድ ሁኔታ ይታያል። በተለይ በዛ ሀገር ላይ መስጂዶች በየቦታው ነው ያሉት። ማንኛውም ሰው ወደ መስጂድ ሂዶ በመስጂድ ጀማዓ መስገድ ነው እንጂ ያለበት በየመንገዱ በየበሩ ላይ ማነው መሰገዱ ብዙ ጥሩ ተብሎ የሚመከር ነገር አይደለም። ጀማዓው መቼም አይሆንም አይባልም፣ ይሆናል። ያው መስጂድም የሚሰግዱ ሰዎች ማነው ስላሉ መስጂድ ሁሉም ቀርቶ ሁሉም በየጓዳው ማነው ጀማዓ የሚሰግድ ከሆነ ግን ሁሉም ወንጀለኛ ነበር የሚሆኑት። እና አልሐሲል ትልቁ ነገር ሁሉም ሰው ትኩረት ሰጥቶት በጀማዓ የሚገኘውን ትርፋቱን በማሰብ አንዲት እቃ ማነው ሁለት እቃ በተወሰነች በ5 በ10 ደቂቃ ውስጥ ማነው ሽጦ የሚያገኘውን ጥቅም ከመመልከት ጀማዓ ሰግዶ የሚያገኘውን ሰዋቡን በማሰብ ወደ መስጂድ ሂዶ መሰገድ ነው ያለበት። ተመስጂድ ውጭ በጀማዓ ማነው መስገድ የሚለው በጣም ተፈላጊና ወይንም ጥሩ አይደለም፣ አይበጅም። ለችግር ከሆነ ይቻላል የሚለው ነው።
ሌላ ጀማዓ ለመስገድ ነይቶ ሲያበቃ ሰውየው ደረስ ማነው ጀማዓ ታይደርስ ቀረ የመጀመሪያውን፣ ሁለተኛ ጀማዓ ቢደርስ ምን ማድረግ ነው ያለበት የሚለው፣ ያ እንግዲህ ሰው መቼም የቻለውን ያህል ነው መስራት ያለበት። ከአቅሙ በላይ ያለ ነገር ማነው እንዲሰራ አይገደድም። የደረሰበትን ጀማዓ መጀመሪያ ማነው ሲነሳ ጊዜውን አመቻችቶ ከመጀመሪያው ጀማዓ ጋር ለመስገድ መነሳት ነበረበት። ተሱ በኩል ተፍሪጥ ምንም ሳይኖር እንዳጋጣሚ ሆኖ መንገዱም እንግዲህ ርቆትም ሊሆን ይመቻል፣ በተለያዩ ምክንያቶች ሳይደርስ ከቀረ እንኳን ጀማዓ ደርሶ ቀርቶ በሀሳቡም የሰዋበል ጀማዓን አላህ ያሳጣውም እና ጀማዓተን ثانية ሁለተኛ ጀማዓ ካገኘ ጀማዓ መስገድ ይቻላል። እዛው ግን ዝም ብሎ ጠብቆ ተቀምጦ ኋላ ሰግድ ያለሁ ማለት ነው እንጂ የማይቻለው፣ እንዳጋጣሚ ሆኖ ከደረሰ መስገድ ይችላል مع جماعة الثانية የሚለውን ነው። ኢንሻአላህ እንግዲህ የተከበራችሁ ወንድሞች እህቶች፣ የዛሬው ሰዓታችን እዚህ ላይ እየተጠናቀቀ ነው ያለው። የቀረቡትን ጥያቄዎች በሌላ ጊዜና እናቀርባቸዋለን፣ እንድትከታተሉን። جعلني الله إياكم من الذين يستمعون القول فيتبعون أحسنه. ربنا تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. اللهم إنا نسألك الجنة وما قرب إليها من قول وعمل، ونعوذ بك من النار وما قرب إليها من قول وعمل. اللهم اشف مرضانا وعافي مبتلانا وارحم موتانا برحمتك يا أرحم الراحمين. وصلى الله على نبينا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.